ስርዓቱ እንደው ይህንን ሀገር ድመት አልሆነም፣ ለዚች ሀገር የድመት እናት አልሆነም ወይ ስርዓት ራሱ ለማለት ነው። እና to be honest እኔ ሌላው እነዚሁ ተገባባዦች ፉከራ እኛ አደከመን። ያው እንትን የምትሉ ከሆነ የምትጀምሩም ከሆነ ጀምሩና አሳዩን እንጂ ለምኑልኝ አሳይሃለሁ ጅኒ እያላችሁ መመላለሱም እሱም ትንሽ ያደክማልና ያው ታዛቢ ሁነን እንግዲህ ያው እናያለን። እኛ ሁሌም ሰላምን ለሰላም ነው የምንታገለው። ሰላም እንፈልጋለን። ያው ለሀገራችን ሰላም ያምጣልን። ነገር ግን ያው ስርዓቱ ራሱ እውነት ለሀገሪቷ ሰላም ሰጥቷል ወይ የሚለው ነው። እና ስርዓቱ እሱ ሲፈልግ ከማንም ጋራ አሸሼ ገዳሚ እያለ ከዛም በኋላ እሱ ደግሞ የማይመቸው ነገር ሲመጣ ደግሞ የኢትዮጵያ ሕዝብ ተነስልኝ፣ እንዋጋ፣ ሀገር ተደፍራለች፣ ሀገር እንትን ብላለች የሚባል ነገር እውነት we not stupid ለማለት ነው። We not stupid። በአሁኑ ሰዓት እኔም በምድሬ ላይ ያለውን ሕዝብ እንደ ኦሮሞም እንደ በኦሮሚያ ውስጥ የሚኖረውን ብሔር ብሔረሰብ እንዴት አድርጌ ልጠብቅ የሚለው ነው ጭንቅላቴ ላይ ያለው። ቤቴን እንዴት ልጠብቅ ነው። በእውነት ሁሉም ሰላምን እንዴት ላገኝ የሚልበት ሁኔታ ፈጥሮ አዘጋጅቶልን ያስቀመጠልን ስርዓት ላይ እንደ ሀገር ለመምጣት መጀመሪያ የውስጣችን ችግር እንዴት ነው መፈታት ያለበት የሚለውን ሳናስብ የራስ ego ና የራስ ጥቅምን ወይም ደግሞ ሳይመቻቸው ሲቀር ያዙን ልቀቁ ለሚሉ አካሎች ወጥተን ከጎረቤት ሀገሮች ጋርም ሆነ የማይሆን ቁርሾ ውስጥ መግባት እኔ to be honest አስፈላጊ ነው ብዬ አላስብም። እና እንደ ሀገር መጀመሪያ በእውነቱ ለሀገራችን ሰላም እንዴት ነው መፍጠር ያለብን? ይህንን ስርዓት እንዴት ቀርፈን እንደ ሀገር እንዴት ነው ሰላም ሆነን የምንመጣ? እንደ ሀገር ሰላም ስትሆን፣ እንደ ሀገር ተያይዘህ የሀገር ስሜት ሲኖር ማንንም መታገል ትችላለህ ብዬ አስባለሁ። ስለዚህ ይህ ስርዓት በመጀመሪያ ደረጃ ወደ ሌላ ቦታ ራሱ ከመሄዱ ወይም ከማዞሩ በፊት ወይም ሌላ ነገር ከማምጣቱ በፊት ሀገርን አስቧል ወይ? እንደገና ደግሞ ሌላው ኢሳያስ አፈወርቂን ስትጋብዘው በአንድ እግሩ አይደለም የሚገባው፣ ሁለት እግሩን ይዞ የሚገባ ሰውዬ ነው። እና ሁለት እግሩን ይዞ ከገባ ደግሞ በደንብ ዞር ዞር ብሎ አይቶ የሆነ ነገር ይዞ የሚወጣ ነው። ስለዚህ የሚታወቅ ነው። እስከ ደህንነት ድረስ አሳልፈህ ሰጥተህ ጋብዘህ አዙረክ ፏ ብልጭ አድርገህ ከዛም በኋላ ደግሞ ሀገር ድረስልኝ ይከብዳልና እና ያለን እና to be honest ህዝብ፣ የኢትዮጵያ ህዝብ ራሱን መጠበቅ አለበት ብዬ አስባለሁ። ነገሮችን በትኩረት ማየት አለብን። እንደ elite ም፣ እንደ ተቃራኒ ኃይልም፣ እንደ ሀገርም፣ እንደ ህዝብም ነገሮችን ማስተዋል አለብን፣ ማየት አለብን። ምሁራኖች በደንብ በተጠንቀቅ አይቶ ነገሮችን decide ማድረግ አለባቸው ብዬ አስባለሁ። ጦርነት ለማንም አልመኝም። ጦርነት ባለጌ ነው፣ መጥፎ ነው። ጦርነት ደግሞ ፈላጊው ማን እንደሆነ ግልጽ ነው፣ ይታወቃል። ስለዚህ ሀገር ሀገር ስትሉ ሀገር ምን ውስጥ ነው ያለችው ነው። ሀገር በማን እየተዳደረች ነው ነው። ሀገርን የሚያስተዳድራት አካል ደግሞ ሀገሪቷን እንዴት ይዟታል ነው። Okay፣ የሀገርን ስሜት ወይም ደግሞ የሀገርን ህዝብ ፍትህ፣ ማንነት፣ ሀገርነትን፣ ህዝብን አክብሮ ጠብቆ እየሄደ ነው ወይ you know። ስለዚህ አሸሼዎች ስትጋቡ፣ ስትሳሳሙ፣ ሸራተን ላይ፣ ስካይላይት ስትገናኙ የነበራችሁ አካሎች ህዝብን አስባችሁ ነው ወይ? የህዝብን ጥቅም አይታችሁ ነው ወይ? ወይስ የራሳችሁን የግለሰብ እንትናችሁን አይታችሁ ነው ወይስ ሌላ elite ኡን ሌላ ተቃራኒ ነገሮችን አይታችሁ ነው ወይ? ስለዚህ we not stupid, by the way። በተለይ የአሁኑ generation ወጣቶች በጣም ነቄ ነን። በትኩረት ነው የምናየው ነገሮች ወደ ጦርነት ለመግባትም ከጦርነት ለመውጣትም በሰላም መንገድ እንደ ሀገርም በሁሉም ነገር በጣም ነቃ ብለን የምናይ ሰዎች አለን እላለሁ። እና እኔ to be honest ሚዲያ ላይ ወይም ደግሞ ፓርላማ ላይ የወጣችሁ እርስ በርስ አንድ ላይ ትላንትናም ስታቦኩ የምትተዋወቁ አካሎች ስትገባበዙ የነበራችሁ ከምትፎካከሩ አንደኛውን ወይ ለህዝብ በትክክል ትኩረት አድርጋችሁ ሰርታችሁ ሰላም ፍጠሩ። ካለበለዚያ ደግሞ መዋጣት ካለባችሁ በደንብ ተዋጡና ነገሩን clear አድርጋችሁ ለሀገር ወይም ደግሞ ለህዝባችሁ ሰላም አምጡ እንላለን። እኔም እንደ ራሴ ባለኝ ትግል ለህዝቤና ለራሴ በማምንበት ትግል ይህንን ስርዓት እየታገልኩ ቤቴንና ህዝቤን ባለው ሁኔታ ላይ ለመጠበቅና ደህንነታችሁ መጠበቅ አለበት ብዬ እየታገልኩ ያለው ሰው ነኝና ስለዚህ ይህንን ነው የምለው ቴዲዬ እና አመሰግናለሁ። ስለዚህ ሀገር ስንል by the way በደንብ ብዙ ነገሮችን ማየት መቻል አለብን ለማለት ነው። ሀገርን የማይወድ የለም። ሀገሬን ወዳለሁ፣ በደንብ ነው የምወደው። ነገር ግን ሀገርን አሳልፎ ሰጥቶ ሲከፋው ተነስ ሲደላው የሚወጋ አካል ጋራ ስሜቱ ራሱ እንዴት ነው የሚለው ነው። ቴዲ አመሰግናለሁ። Sorry.
Thank you ዋኖፊያችን። የተናገረችው ነገር ሁሉም ነገር እኔ የሚመቸኝ ነገር ነው። የፌዴራል መንግስት ለእናንተ ፖለቲካ ብቻ እንደፈለግ ዜጎችን ሳታከብሩ የዜጎችን ሰላምና ደህንነት ማስጠበቅ አቅቶ የመረረውን ሰውዬ ተነስና ሀገርን ውደድ ልትለው አትችልም። That's why I don't care። የፌዴራል መንግስቱን ገልብጡት ምለው እኮ ለዛ ነው። ከቻላችሁ ገልብጡት። ስትገለብጠው ግን end goal ህ አንተ ዳር ድንበሯ የተጠበቀ ሀገር ለማስተዳደር ነው የምትመጣው እኮ። ስትመጣም ለማስተዳደር እኮ መጀመሪያ ሀገር ያስፈልጋል። I don't care ነው የፌዴራል መንግስቱን በአንድ ጀንበር ገልብጠው፣ ግን ሀገርን ውደድ ነው እያልኩ ያለሁት። የምታፈሯቸው መንጋዎች አእምሯቸው ላይ ብሎን የታሰረ እንዳይሆን። አሁን እኮ የተቸገርነው የምታፈሯቸው መንጋዎች አብዛኞቹ አእምሯቸው ላይ ብሎን የታሰሩ ናቸው። ሀገርና ገዢው ፓርቲ ለይቶ አያውቁም። አንድ ብሔርተኛ ሀገሬን ወዳለሁ ቢል አሃ ተከፋይ ሆንሽ ይላሉ። ሀገርን እንዲሁ ነው የምትወደው። ሀገርን እንዲሁ ነው የምትጠብቀው። ልክ ሳሎንህን እንደምትጠብቀው ማለት ነው። ጓዳ ላይ አጎታ አለ፣ አያታ አለ፣ እናታ አለች። ሳሎንህ ላይ ሌባ ቢገባ ምን አገባኝ፣ እዛ የሚገባው ተከራይ ነው፣ ምን አገባኝ አትልም። እንደዛ እንደማለት ነው። ይሄ ፖለቲካ 101 ነው እኮ። ይሄን አሁን እኮ ይሄን ድሮ ነው ማለፍ የነበረባችሁ። ገና የብሔር ፖለቲካ በመጀመሩበት ሰዓት አብራችሁ መጀመር ያለባችሁ ሰዓት ነው። ህመማችሁ ይገባኛል። እየተገደልክ ነው። የፌዴራል መንግስቱ እየገደለ ነው። ደህንነትን እያስጠበቀ አይደለም። ቁማር ይጫወትብሃል። በፖለቲካ ቀይረው፣ በስልጣን ተቀበሉ። ስልጣን ስትቀበለ ግን ሀገርን በሚጠላ መንፈስ አይደለም መምጣት ያለብህ፣ ሀገርን በሚወድ መንፈስ ነው መምጣት ያለብህ ነው እያልኩ ያለሁት። ከኔ ጋር I think እየተግባባችሁ ነው ብዬ አስባለሁ። በዚህ መንፈስ ሀገር እየጠላ ሀገር ላስተዳድር እየመጣው ነው አትበለኝ። እንዳትመጣ። ሀገሬን እየጠላ እንዴት ነው ልታስተዳድር የምትመጣው? ለማን አባት ነው የምትመጣው? ሀገሬን ወድህ ሀገሬን ግን ለማዳን እየመጣሁ ነው በለኝ። ቢያንስ የውሸትም ቢሆን መንጋዎችን ንገራቸው የሀገር ፍቅር ምን እንደሆነ። ማነቆ የሆነብኝ የፌዴራል መንግስቱ ነው፣ ተባብረን እንጣለው፣ ሀገራችንን ግን እንጠብቃለን ትላለህ። ሀገራችንን እንጠብቃለን ማለት ምን ማለት ነው? በሀገር ህልውና ላይ አትደራደርም ማለት ነው። በ national interest ላይ አትደራደርም ማለት ነው። ከታሪካዊ ጠላት ጋር አታብርም ማለት ነው። ይሄን እኮ ሀገር እንጂ ብልጽግናን ሳይውል ሳያድር ከፈለክ ቀይረው ከቻልክ በቻልከው መንገድ። በዚህ አውድ ነው ህፃናቶች ስታድጉ በዚህ አውድ ነው ማደግ ያለባችሁ እንጂ እነዚህ ሊሞቱ አንድ ሐሙስ የቀራቸው ሰዎች የሚነግሯችሁን ከዛ ጋር ተለጥፋችሁ ምናምን ሳይሆን በተለይ ወጣቶች፣ በተለይ በእኔ እድሜ ያላችሁ ወጣቶች አዲስ system መፍጠር አለባችሁ። የእናንተ style፣ የእናንተ አካሄድ እቺ ሀገር ከገባችበት ችግር የሚያወጣ የኔና የእናንተ የሆነ መንገድ ያስፈልገናል ብዬ ነው የምናገረው። በዛ ወደ ተረዱኝ፣ ያልተረዳችሁ ካላችሁ እሺ። ዋኖፊን እናመሰግናለን። ወደ ልዕልና እንሄዳለን። ልዕልና እሺ፣ ምን ትያለሽ አንቺስ?
ሰላም ቴዲሻ፣ እንዴት ነው? ሁሉ ሰላም?
አለሁልሽ አለሁልሽ።
አለን አለን። Interesting ከባልፈኒ በኋላ አረከኝ። እኔ በህይወቴ ምን ብዬ አላቅም መሰለ ቴዲ፣ ኢትዮጵያ ትውደም፣ ኢትዮጵያ ትበተን፣ ኢትዮጵያ የምትባል ሀገር አለች ብዬ በህይወቴ አላቅም። ክፉዋም መጥፎዋም ምንም ጊዜ መጥፎ ሰው ሆነ ጥሩ ሰው ሆነ ቢመጣ ትውደም anything ልል አልችልም። የማንም ባንዳ ተላላኪ በጠቅላላ መጥቶ ደግሞ ሀገር ውስጥ issue ስላለ በሌላ ሀገር አስደፍሬ ለ national interest ቷን አያገባኝም አልልም።
ሞቴን እመርጣለሁ ያንን ከምል ማለት ነው። የሀገር ፖለቲካ ውስጥ ያለ ችግር አለ። ያ ችግር ካለ ቁጭ ብሎ solve ማድረግ ይሻላል እንጂ ያንን አላረግም በኔ way ብቻ ስለሆነ እንደፈለክ እኔ way ካልመጣ አገር አፈርሳለሁ የምትል ከሆነ ደግሞ እኔ I'm willing ከሌላው የተሸጠ ባንዳ በስተቀር ለይቼ አላይህም የዛን ሰዓት ላይ ማለት ነው። የትኛውም side፣ የትኛውም ብሔር፣ ከብሔርም ውጪ ብትሆን ብሔሬ ውስጥም ያለ ብትሆን፣ simple as that። ብሔርተኛ መሆን ማለት አገርህን መጥላት አለብህ ማለት አይደለም። ብሔርተኛ መሆን ማለት በራስህ ኢኮኖሚን control አድርግ፣ ራስህን አስተዳድር፣ simple as that ማለት ነው። In short version ማለት ነው። እና በጣም ነው የሚገርመኝ ለአገር ይህን ያህል መቀጠር ወጠህ የሀገርህን interest እንትን ለማለት ለሌላው ማን እንደሚያጨበጭብልህ እንኳን realize አለማድረግ፣ ታች ቁጭ ብሎ ማየት አንድ ነገር ነው። ታች comment ስር ማን ነው ብላችሁ ከፍታችሁ ብታዩ የሚያጨበጭብላችሁ በጠቅላላ የጎረቤት ሀገር ባንዳዎች ሰዎች ናቸው። የጎረቤት ለራሳቸውን interest ለማሳካት ለእናንተ እያጨበጨቡላችሁ ነው ያላችሁት። Every social media ላይ እንደዛ አይነት ስታወሩ በጣም ነው የሚገርመኝ፣ እንዴት ራሱ possible ነው ብዬ ስለማስብ ማለት ነው። ጦርነት ይቀራል አይቀርም ለሚለው ነገር ቴዲሻ፣ የማይቀረው ነገር I think የኢትዮጵያ government ይሄን ነገር ካወቀ ብዬ ማምነው እኔ prime minister ኡ ትዝ ይላችሁ ከሆነ ክርስቲያንን ዝንጀሮ ብሎ ተሳደበ ብለው የተናገሩበት speech እኔ ለክርስቲያን አይደለም ብዬ ነው ማምነው። የዛን ሰዓት ላይ እጁን ሰዶ ጦጣ እጇን ሰዳ አፍሳ ልትወጣ ስትል ብሎ የተናገረው ንግግር ለኔ ለሻቢያ ነበር message ኡ። የ prime minister ኡ warning እየሰጠ ነበር በዛን ጊዜ ጀምሮ። ለኔ tension ኑ የተጀመረው የዛን ሰዓት ላይ ነው። ከሻቢያ ጋር ችግሩ የተፈጠረው prime minister ኡ ከነቃ በኋላ option ኑ ወደ ሶማሌላንድ፣ የኢትዮጵያ ያለው ሶማሌላንድ እንደ representation የነበረበት ቦታ ወደ ኤምባሲ ሊቀየር እንደነበረ እያዩ ከመጣ በኋላ more እየተጋጋለ እየተጋጋለ የመጣበት ነገር ነው። It's not about Pretoria Agreement or anything አይደለም። የራሳቸው interest በሚፈልጉበት ነገር ስላልሄደ ነው። ሻቢያ ትግራይ ውስጥ ነበረ። የትግራይ ሰዎች ይህን ነገር ሊያምኑላችሁ አይችሉም። ሻቢያ በጦርነቱ መሀል ላይም መቀሌ ውስጥ መአት ሰላዮች የራሱ እንኳን ሰዎች ነበሩት። ያንን የሚያውቁ የትግራይ እውነተኛ ኢትዮጵያዊ አሉ ብዬ ነው ማምነው እኔ። ኢትዮጵያን አሳልፈው የማይሰጡ የትግራይ ልጆች አሉ። No matter what አሁንም የምንሰማቸው ነገሮች ከሻቢያ ጋር ሆነው ለ fight ሊያደርጉ የሚችሏቸውን ነገሮች እነሱን ሊያስቆሙ እየጣሩ ያሉት የትግራይ ልጆች አሉ ብዬ አውቃለሁ። እነሱም ያንን ተረድተዋል ብዬ ነው ማውቀው የምረዳው። ለማንኛውም ጦርነቱ ይቀራሉ አይቀርም የሚለው ነገር አይቀርም ባይ ነኝ። I pray to God፣ አልዋሽም። እንደው እግዚአብሔር ብሎ ለነዚህ ቁጭ ብለው ለመነጋገር እንኳን willingness ኡን ሊያመጡ የሚችሉት በ powerful ሀገሮች እንዲ pressure ከተደረጉ ነው። Not only that አይደለም፣ ከትላንትና ትላንት ወይ ከትላንት ወዲያ የ Egypt ሚዲያ ላይ ያየሁት የ foreign minister ኡ የተናገረው ንግግር የአባይ ነገር አክትሞለታል የሚል ይሰማል አይደል?
መሀል መሀል ላይ ትቆራርጫለሽ እንጂ ትሰሚያለሽ።
Okay፣ አሁንስ?
ትሰሚያለሽ፣ ትሰሚያለሽ።
አዎ፣ okay። የአባይ ነገር አክትሞለታል የሚል statement ነው ለ mainstream ሚዲያው ነው የሰጠው። ግን it's almost like ወደ Red Sea ኢትዮጵያ ትወጣለች፣ ለመውጣት እየጣረች ነው። ያንን ካረገች ግን ለእኛም red line ኣችን ነው የሚልና almost እንደ ማስፈራራት አይነት ንግግር ሁላ ነው የተናገረው። Basically ያው የታወቀ ነው፣ የ Egypt የአባይን ነገር በእነሱ በሚፈልጉት ነገር፣ እነሱ control በሚያደርጉት ነገር እኛ agree ካላረግን ሁለተኛ ትልቁ problem የምንሆንባቸው Egypt ኦች ታውቃላችሁ፣ ለአረብ ሀገራቶች በጠቅላላ ምግብ provide የሚያደርጉት እነሱ ናቸው። Not only ለአረብ ሀገር ብቻ ሳይሆን ለአውሮፓ ራሱ ይሄ የሽንኩርት እንትኖች በጠቅላላ የሚያቀርቡት እነሱ ናቸው። እና Red Sea ላይ ኢትዮጵያ ወጣች ማለት it's another competition for them ማለት ነው። So አሁን እኔ በሚያሳዝነኝ ሁኔታ ኤርትራን እየተጠቀሙባቸው ያሉት basically እኛን ለማንበርከክ ኤርትራን እየተጠቀሙባቸው ነው ያሉት። እኔ ግራ የገባኝ ነገር ኤርትራኖች በምን አይነት calculation ከ Egypt ጋር መነጋገር ይሄ ነገር solve ሊያደርግላቸው እንደሚችል still አልገባኝም፣ አልዋሽህም። ከኢትዮጵያ ምክንያቱም the day ኢትዮጵያ ከ Egypt ጋር የተነጋገረች ቃል እነሱን እንደፈለግኩ አድርጓቸው ብለው ሊቆርጧቸው እንደሚችሉ አልተገነዘቡም እስካሁን ድረስ ብዬ ነው ማምነው። እንግዲህ historically ከታሪክ ራሱ ስንማር ኢሳያስ አፈወርቂ አገር ራሱ መሆን እንደማንችል Egyptian ኖች ያውቃሉ የሚል statement ሁላ የተናገረበት ጊዜ አለ። I hope most of you አይታችሁ ታውቃላችሁ ብዬ አስባለሁ። አገር መሆን እንደማንችል የሚል statement እንደተናገረ እንደነበረ ማለት ነው። So still calculation ኣቸው ሊገባኝ አይችልም። Offer ያደረጓቸው ነገሮች couple of them I know፣ ግን ከኢትዮጵያ በተለይ አገራቸውን industrial ለማድረግ anything option ያላቸው የኢትዮጵያ is the best solution ብዬ ነው ማምነው። If not ግን ኢትዮጵያን ዘላለም landlocked አድርገውን፣ በሴራ landlocked አድርገውን፣ እኛ ደግሞ በሚያስቀኝ ሁኔታ ለምን court አትሄዱ ምናምን ሲሉ ያስቀኛል። እነሱ በ transitional government ያንን decision አስደረጉብን። የኛ አባቶች I don't know why በዛን ጊዜ እንዴት ብጥብጥ ራሱ አለመነሳቱ ራሱ በዛን ጊዜ በጣም ነው የሚገርመኝ። ያው weapon ኑ ምኑ በዛን ጊዜ በ TPLF control ስለሚደረግ ስለነበረ ይሁን fully understand ባይኖረኝም በሪፍረንደም ብለው ያደረጉት ነገር እንኳን question የሚደረግ ነገር ነው። So እኛን በህግ ሂዱ ይላሉ። ዓለም የጉልበተኞች ነች። One thing ኢትዮጵያኖች have to understand፣ ለኢትዮጵያዊ በጠቅላላ ያንን ነው ምለው። እነሱ አሁንም ድጋሚ በጉልበት ማድረግ ከቻሉ ለሚቀጥሉት 100 ዓመታቶች landlocked አድርገው አገራችንን ኢኮኖሚ፣ በተለይ ደግሞ የሚያስቀኝ ነገር ከእነሱ ጋር ሆነው እናጨበጭባለን እያሉ ያሉት ሁለት፣ እስካሁን ድረስ ሁለቱ ናቸው። ፋኖ ነኝ ባዮች እና በ TPLF ባዮች። TPLF ምን ለማድረግ አላማ እንዳለው still ግራ ነው የሚገባኝ። አገር እሆናለሁ ብሎ አላማ አለው። ያ ምን ያህል ፈተና እንደሚሆንበት ምናየው ይሆናል። በአማራ በኩል ደግሞ የራሳቸውን interest እነ ኤርትራኖች ራሳቸውን አማራ አጠገብ ተጠግተው ያሉት የኢትዮጵያ ውስጥ ኢኮኖሚ ውስጥ ገብተው ምን ያህል ኢኮኖሚውን part of it share ማድረግ እንችላለን የሚል ነገር ነው። ያ calculation የአማራን interest sacrifice ከማድረግ ሌላ ከኤርትራ ጋር ለመስራት፣ ከሻዕቢያ ጋር ለመስራት ለአማራ ምን ያህል ትልቅ calculation እንደ ሀገር እንደ ብሔር እንኳን ብታስበው ማለት ነው። Anyways የምናየው ይሆናል። ግን definitely ኢትዮጵያ ታሸንፋለች ቢሆንም። Thank you very
Thank you። ወደ ፎርጂድ እንሄዳለን። እኔ ከብሔር ፖለቲካ አራማጆች አንድ በጣም የሚያዝናናኝ የሚያስቀኝ ነገር፣ አንዳንዴ ደግሞ ደሜን የሚያፈላው፣ እስኪ የሆነ ብሔር ወክሎ የፌዴራል መንግስቱ ስልጣን ላይ የተቀመጠን ሰውዬ ወይ በሌብነቱ ወይ በሆነ ነገር ገምግማችሁ ስልጣን ንፈጉት፣ አባሩት። ህዝቡን ይዞ እገነጠላለሁ ይላችኋል። የወጡበትን ማህበረሰብ እኮ በነገራችን ላይ እንደ ሸቀጥ ነው የሚቆጥሩት እኮ፣ ታውቃላችሁ አይደል? It's all about እኮ የራሳቸው ጥቅምና ፍላጎት ነው። በዚህ የሚከራከር ያለ አይመስለኝም። ደብረ ጽዮን ስላኮረፈ ትግራይ መገንጠል አለባት። ሌላው እኔ እርግጠኛ አይደለሁም በብሔር ፖለቲካ በብሔር የእጅ ስራ ውጤት ስልጣን ላይ የመጣችሁ ሰዎች including ጠቅላይ ሚኒስትሩ ምናልባት I don't know እሱም ነገ ከስልጣን ቢወገድ የኦሮሞን ህዝብ ይዤ እገነጠላለሁ ሊል ይችላል። አላቅም። ከአማራ ግፋው እገነጠላለሁ ይላል። ከወላይታ ግፋው እገነጠላለሁ ይላል። ከስልጤ ግፋው ህዝቡን እዚህ እገነጠላለሁ ይላል። ይሄ ልክ እኮ የሆነ church ውስጥ assistant pastor ሆኖ ይሰራ የነበረ ሰውዬ መድረክ አልተሰጠኝም ብሎ ግማሽ ሰው ይዞባችሁ ፈድ እንደሚለው ማለት ነው። የብሔር ፖለቲካ የአምስትና የአራት ሰዎች የእጅ ስራ ውጤት ነው። ህዝቡን እንደ ንብረታቸው ነው የሚያዩት። እንደ ግል ሸቀጣቸው ነው እኮ የሚያዩት። የትግራይ ህዝብ አንተ አምስትና ስድስት ሰው ስላልተስማማ፣ ያንተ ቀፈት ስላልሞላ እንደፈለክ ይዘህ የምትገነጠለው አይደለም። የትግራይ ህዝብ የዓለም ኢኮኖሚ እኛ ከሀገር ተሰደን ስንት ሺህ ማይል ርቀን የምንሰራው እኮ አገራችን ስለሆነ አይደለም። ተዘዋዝረ ስራ ሀገር ናት። ትግራይ የሚባል የትግራይ ብሔር ተወላጅ ሞያሌ ሄዶ መስራት አለበት። የኦሮሞ ብሔር ተወላጅ ሄደ አማራ ክልል መስራት አለበት። ክልል የሚባለው ነገር ራሱ ይሄ I don't think እኔ ለሰው መስራት አለበት ብዬ አላስብም። በተደጋጋሚ እንደምናገረው መበተን ይሁን ተበተን፣ ከጥግ እስከ ጥግ ዳር ድንበሯ በተከበረ ሀገር ላይ፣ በ delimitation በ demarcation በተሰመረ ሀገር ላይ ተዘዋዝረ ስራ። እናንተ መታገል ያለባችሁ ወጣቶች ሰርታችሁ ኑሯችሁን ለመለወጥ የሚያስችላችሁ ሀገር እንድትኖራችሁ ነው መታገል ያለባችሁ። ሞያሌ ላይ አሪፍ ቢዝነስ ካለ ሞያሌ ሂድና ስራ። የአማራ ልጅ ያንተ መሬት ነው። ሞያሌ አካባቢ የምትኖር ወገኔ፣ መቀሌ አካባቢ ቢዝነስ አለ፣ ነዳጅ ወጥቷል ምናምን ከተባልክ፣ ወርቅ አለ ከተባልክ ሂድና ስራ። ትግራዋይ መሬትህ አይደለም። አማራ የረገጥከው መሬትህ አይደለም። ኦሮሞ መሬትህ አይደለም። መሬት የኢትዮጵያ ብሔር ብሔረሰቦች ህዝቦች የጋራ ሀብት ነው ይልሃል አንቀጽ 40 ንዑስ አንቀጽ 3። እግዚአብሔር ሰባ ጊዜ ሰባ ይባርከኝ። ይሰማል። ኢትዮጵያ ምድር ላይ ያለው ወገኔ በሙሉ ተዘዋዝረ ስራ። እንደ ከብት በረት ውስጥ ተቀምጠ ከዚህ ውጣ፣ ከዚህ ግባልኝ፣ ከዚህ አትውጣ ምናምን እንደዚህ የሚባል ፖለቲካ የለም። እኔ ዛሬ ያለሁበት አካባቢ ካልተመቸኝ ሌላ ቦታ ሄዳለሁ። ሌላ ከተማ ሄጄ እሰራለሁ። አሜሪካ ያላችሁ ዲሲ ካልተመቸ ወደ ሌላ አካባቢ ትሄዳለህ። እዛም ካልተመቸ ደግሞ ትዞራለህ። እዛ የ truck ስራ አሪፍ ነው ስትባል ትሄዳለህ አይደል? እንዴ ተዘዋውረህ አይደል የምትሰራው? ምን ነው ለሀገር ህዝብ ላይ እንደዚህ አይነት ምክር ማትመክረው? ምን ነው ካናዳ አለ ነዳጅ ወጣ ሲባል ሄደ ነዳጅ የወጣበትን እግር ተከትለህ ትሰራ የለ እንዴ? ኑሮውን ተለውጥ የለ እንዴ? ክፍያው አሪፍ ነው በሰዓት ይከፈላል እያልክ፣ ነዳጅ ስራ ደግሞ ቁፋሮ ቀዘቀዘ ሲባል ደግሞ ትመጣ የለ እንዴ? እዚህ አካባቢ ላይ አሪፍ ነው የ truck ስራ ምናምን እያልክ ምን ነው ይህንን ለድሃው ለሀገርህ ማትመክር? ስለዚህ ዛሬ እነግራችኋለሁ፣ ንቃተ ህሊናችሁ በዚህ ደረጃ ነው መስተካከል ያለበት። የትግራይ ብሔር ተወላጆች በመላ ሀገሪቱ ተዘዋዝረ የመስራት መብት ያንተ ነው። ወልቃይት ጠገዴ የኢትዮጵያ ህዝቦች ብሔር ብሔረሰቦች የጋራ ሀብት ነው። አለቀ። Period። ከሞያሌ መጥቶ ከወለጋ ከቦንጋ መጥቶ ሲዋጋልህ የነበረው ዛላምበሳ ወይም ደግሞ ባድመ ተወረረ ሲባል መሬቱ ስለሆነ ነው እንጂ አንተ የኔ ነው እንደምትል ቢያቅማ መጥቶ አይዋጋልህም ነበር ወገኔ፣ አይሞትልህም ነበር። ይሰማል። ብሔር ብሔረሰቦች ዛሬ እኔ አውጃለሁ፣ መበተን ይሁንላችሁ። ተበትነ ስራ መታገል ያለባችሁ በሰላም ወጥተህ በሰላም የምትገባበት ሀገር እንድትፈጠርልህ ነው። በሰላም ወጥተህ በሰላም የምትገባበት ሀገር፣ ሁሉም ቦታ ላይ በነፃነት ተዘዋዙረ የምትሰራበት ሀገር እንዲኖርህ ነው መታገል ያለብህ እንጂ አራትና አምስት ሰዎች እያሽከረከሩህ እንደ ዕቃ የነሱ ጉዳይ አስፈጻሚ መሆን የለብህም። በተረፈ በ national interest ጉዳይ ላይ ማትደራደር ሀገር ወዳድ ነው መሆን ያለብህ። አንተ ታልፋለህ፣ ልጆችህ የሚኖሩባት ሀገር ናት። እንዲህ ያለ ነገር ነው። እኔ እሳቤ ነው ይሄ ነው እንዲጋባባችሁ የምፈልገው። እሺ ወደ For Good ነው Forged?
Forged by Jungle.
Forged by Jungle። እሺ።
Thank you ቴዳ፣ በቃ ለምትሰጠው ሀሳብ፣ ለሰፊነት፣ by the way ለትዕግስት። አንዳንድ ጊዜ አንተንና የሆኑ ሰዎችን መረጥ መረጥ አድርገን ኢትዮጵያ እንደዚህ አይነት ሀሳብ ቢኖራት፣ እንደዚህ አይነት ሰዎችን ቢበዛላት እላለሁኝ። የትኛውንም ጥግና ጥግ ያለውን መቀበል የሚችል ማለት ነው፣ ማስተናገድ የሚችል። ወደ ዋናው ሀሳቤ ከመግባቴ በፊት ምንድነው መሰለህ እዚህ ሀገር አሁን ትልቁ ችግር፣ እኔ አሁን እውነት ለመነጋገር እግዚአብሔር በሚያውቀው እልም ያልኩ የብልጽግና ተቃዋሚ ነኝ። አይመቸኝም ብልጽግና። ብዙ ማንሳት እችላለሁ፣ ስለዛ መግባት ባልፈልግም። ነገር ግን ሀገሬን የምወድ፣ የሀገሬ ሉዓላዊነት ሲደፈር የሚከፈኝ፣ የማዝን፣ ብሰዋም የማይቆጨኝ ወጣት ነኝ። ይህን ስትል ድሮ ከዚህ ሀሳብ በተቃራኒ የወጣ ሰው ነበር ባንዳ፣ ተላላኪ፣ ተከፋይ ምናምን የሚባለው። ያ ጊዜ ተቀየረ፣ ተገለበጠና አሁን እነዚህ የምንል ወጣቶች የምንሳቀቅበት ጊዜ መጥቷል። ግን እግዚአብሔር ይመስገን አንሳቀቅም። ሀገራችንም ሉዓላዊነቷ ከፈጣሪ ጋር ተከብሮ እንደሚኖር ምንም ጥያቄ የለውም፣ እንኖራለን። ከዛ ወደ ዋና እንትኑ ስመጣ ወደዚህ የ Horn Africa ምንድነው የሚሉት፣ እንደውም አንድ paper እያየው የዚህ የ Horn of Africa የ conflict time ን በ100 ዓመት ጊዜ ውስጥ በጣም በብዙ መቶ ሺዎች የሚቆጠር conflict፣ ይሄ war እና conflict፣ just regular war and conflict እየተደረገ የተደረገበት ነው ይላል። እና horn የሚለው ከ horn እዚህ የበሬ ቀንድ የሚያገለግለው ለመዋጋት አይደል? ከዛ የመጣ mentality ነው ምናምን ብለው fun ያደርጉበታል። Anyway ግን እዚህ አካባቢ ያልገባን ነገር አለ። ያልገባን ነገር አለ ማለት እንደ ሀገር አንድ የገባው አካል አለ። እሱም የገባው ምንድነው? የዚህ water politics ነው። ይህንን የኢትዮጵያን ጉዳይ በደንብ ሰላም አልሰጠን ያለው የኤርትራ ጉዳይ ምናምን፣ የዚህ ኤርትራ በኢትዮጵያ ላይ ያለው እዚህ ግባ የሚባል interest ኑሮት አይደለም። የኤርትራ ሰራዊት አሁን ብዙ ጊዜ የሚያነሳው ተጋብዤ የተሳተፉት በዛኛው ጦርነት ምን የሚል እንትኖችን ሲያነሳ፣ ሰጣ ገባዎችን ሲያነሳ ሰማለውኝ። So በሰሜኑ ጦርነት ተጋብዞ ከገባ ይህ ሰራዊት በ United Nation የ military convention ወይም ደግሞ በ military ሕግ የማይመራ፣ just አንድ አካል ሲጋብዘው የሚገባ፣ አንድ አካል ሲጋብዘው የሚወጣ፣ የራሱን የ state ኡን interest አገናዝቦ alliance መፍጠር ካለበት ደግሞ alliance ም የመፍጠር ስጋቶቹ እንደ ስጋት ተቀምጦ እንደ threat ይሄ ይሄ threat አለብኝ ከዚህ ጋር ብሎ እንደ threat አስቀምጦ የማይገባ የማይወጣ፣ ዝም ብሎ እንደዚህ እንደ ዋግነር ቡድን ዝም ብሎ የሽፍታ አይነት ዲሲፕሊን ያለው አይነት ነገር ሆኖ ይሰማኛል። አሁን በዚህ ሂደት ካየነው ዋናው የገባው head ኡ ማን ነው ካልክ የዚህ ግብፅ የምንለው ኃይል በደንብ ገብቶት ለዓላማው የሚሰራ ኃይል አለ። ይህ ኃይል ኢትዮጵያን ኮሪደር ውስጥ የማስገባት፣ ቀለበት ውስጥ አስገብቶ የማኖር ስትራቴጂዎችን፣ ሁለት ስትራቴጂዎች ነድፎ ነው የሚንቀሳቀሰው። የመጀመሪያው ቀለበት ውስጥ ገብቶ የ access የዚህ coast access እንዳናገኝ፣ ኢትዮጵያ እሱን coast access ካደረገች የምታስገባውን even whatever መሳሪያም ልትገዛ ትችላለህ፣ መኪና ልትገዛ ትችላለህ፣ የትኛውን ልትገዛ ትችላለህ። በራስህ ፈታሽ በራስህ ባለሙያ የምታስገባ የምታስወጣ ሀገር ትሆናለህ ማለት ነው። ያ ማለት ልክ እንዳልነው ባላስቲክ ሚሳይል የታጠቀ ሀገር ወዳጅ፣ ጥሩ ወዳጅ ካለህ፣ እያየን እኮ ነው። እነ እስራኤል ምንም ያልታጠቁት የሌላትን መሳሪያ ዓለም ያልታጠቀውን እናስታጥቀሻለን እየተባለች ነው። ጥሩ ወዳጅ ሲኖርህ ሰው እኛ ባናመርተው እንኳን ጥሩ ወዳጅ ብንመሰርት ያንን እንኳን ቢሰጠን በራሳችን coast ከሆነ በራሳችን የምናስገባው ነው። በራሳችን coast sea ካለን፣ በራሳችን coast access ካለን በራሳችን የምናስገባው ነው። ዛሬ ግን የምትገባ ሸቀጥ በተለያየ ሀገር state ወይ ደግሞ በሌላ ሀገር መንግስታት ቁጥጥር ስር በሚደረግበት sea ተከራይተም ከፍለም ስታስገባው የምታስገባት ሸቀጥ እንኳን ተፈትሻ የምትገባ መሆኑን ይህ ህዝባችን አይረዳም። በተለያዩ ደህንነቶች ማለት ነው። ተቀጥረው ነው የሚገቡት። ምክንያቱም የጥቅም ጉዳይ ነው። ኢትዮጵያ በጅቡቲ ስለምታስገባው የጥቅም ጉዳይ ነው። የተሻለ ጥቅም ከግብፅ የምታገኝ ከሆነ እንኳን ይሄ ተቀጥረህ ሰርገህ መግባቱ ቀላል የሆነውን ነገር ይቅርና አሳልፋ የማትሰጥበት ምንም አይነት መንገድ የለም። So ይህ የገባው ኃይል፣ የግብፅ ኃይል ትንሽ ነገር እንዲገባቸው ያደርግና ትንሽ cause ይሰጧቸውና የራሳቸውን ስሜት ኤርትራን ይነደዋል። ከዛ ደግሞ ኤርትራ ደግሞ የሚነዳው ኃይል ይፈልጋል። ህወሓት ብለው አሁንም ደግሞ በዛ የሚጠባቡ ይችላል። እነዚህን የሚጠቡ ችሎችን ይዛ ኤርትራ ኃይል ኢትዮጵያን ማመስ trust me ቴዲ ለኤርትራ እንደ ሀገር state interest ኡ ምንድን ነው ብለህ ብጠይቀው ኢሳያስ አፈወርቂ አያውቀውም። ትንሽ cause ሰጥቶታል። ከዚህ ሁሉ ግጭት ግን ጀርባ የገባው ኃይል አለ። የገባው ኃይል ማን ነው? ግብፅ ነው። ሌላው የዚህ የዛላምበሳ ጉዳይን ስናነሳ የዛላምበሳ መንገድ ያው አሁን ካያስኳቸው ጋር የሚያያዝ፣ ካነሳቸው ጋር የሚያያዝ ሆኖ እንደ United States state sovereignty neutral እሱን እየጣሰ የ state እና የ state ግንኙነትን የሚወስኑ ሁለቱ state ናቸው። ሁለቱ sovereign state፣ ኤርትራ sovereign state ነው የኤርትራ መንግስት፣ የኢትዮጵያ መንግስት sovereign state ነው። So የሁለቱ መንግስት ናቸው የሁለቱን የህዝብ ለህዝብ ግንኙነት፣ የመንገድ መከፈት፣ የድንበር መከፈት እንደየ state ኦች security ሁኔታ አይተው መወሰን የሚችሉት። አማራ ክልል ይህን ማድረግ አይችልም። ኦሮሚያ ክልል ይህን ማድረግ ስልጣን የለውም። ሲዳማ ክልል ይህን ማድረግ ስልጣን እንደሌለው ሁሉ የትግራይ ክልል አስተዳደርን በለው ህወሓት ይህን የማድረግ ስልጣን የለውም። ነገር ግን ከዚህ ጀርባ ምንድን ነው ብለን እንየው ከተባለ game ኡ ስቦ የማስገባት የኢትዮጵያ ይህ ስልጣኑ የማነው? የኢትዮጵያ መከላከያ ሰራዊት እና የኢትዮጵያ መንግስት ነው። Of course ይህንን ድንበር የመቆጣጠር፣ የመክፈት፣ የመዝጋት፣ ይህንን ለመቆጣጠር ጦርነት ጉሰማ ልክ በፊት ሲደረግ እንደነበረው፣ አሁን ቅድም አንድ ወንድሜ ሲያነሳ ነበር ስለ ፕሪቶሪያ ስምምነት፣ ህወሓት መስዋዕትነት የሚከፍለው ለፕሪቶሪያ ስምምነት ነው ምናምን፣ የተፈናቀሉ ወገኖችን ለመመለስ ነው። የፕሪቶሪያ ስምምነት ሳይመጣ፣ ህዝብ ሳይፈናቀል በፊት ጦርነት የጀመረው ህዝብ ሊፈናቀል ስለሆነ የተፈናቀለው ህዝብ መልሳለሁ ብሎ አስቦ ነው። አንዳንድ ጊዜ የምንናገረው በአጋጣሚ ወይ ተቀርቶ ይቀራል ምናምን የምንናገረው ታሪክ ነው። እውነት ጎን እንቁም። ጦርነቱ የመጀመሪያውን ቀን ጦርነቷን ስትጀምር የተጀመረው የተፈናቀለ ህዝብ ለመመለስ ነው ወይስ በስልጣን በነበረ ክፍፍል ወደ table ሂዶ የመስማማት ችግር ነው? ይህ fact ነው ጎበዝ፣ የትም ልንሸሸው አንችልም። የትም ብለን ልናመልጠው አንችልም። So ልክ እንደዛ ጉሳሜ ሁሉ የዚህ የዛላምበሳ ግንኙነት አንደኛ ህግን የጣሰ፣ ዓለም አቀፍ ህግን የጣሰ፣ ሁለተኛው ነገር ደግሞ ልክ ይኸኛው ሲገባ ስቦ የማስገባት፣ የኢትዮጵያ መከላከያ ሰራዊት ሲገባ ስበህ እዚህ ቅርቃር ውስጥ አስገብተህ የማጥቃት ነው። ይሄ ልክ ቦታ እንደመቆጣጠር፣ በፊቱ ይሄ ከበህ እንደመያዝ፣ የውጊያውን ዘመናዊ የውጊያ ወይ ደግሞ አሁን ያለበትን የወቅቱን የውጊያ ስልት፣ የጦርነት ስልት ባላገናዘበ መልኩ የሚደረግ አይነት ሂደት ነው። ከዚህ ሁሉ ነገር እንግዲህ ምንድን ነው ይህን ሁሉ ግርግር የፈጠረው ከተባለ የኢትዮጵያ የ sea coast ለማግኘት የምታደርገው እንቅስቃሴ ነው ብዬ አምናለሁኝ። ኢትዮጵያ ከተራገፈበት የአጀንዳ፣ by the way እንዳልኩ እኔ ቴዲ፣ to be honest ብልጽግና፣ እግዚአብሔር ነው የማወራው። የምር የምር የብልጽግና በጣም ደጋፊ ደጋፊ አይደለም፣ በጣም የምጠላበት የምቃወማቸው ብዙ ነገሮች አሉ። ለምን ካልክ አንድ ሁለት ሶስት እንደ ዜጋ አንድ ዜጋ መብቱን አስከብር ተከብሮለት የሚፈልገውን ነፃነት ተከብሮለት ከቦታ ቦታ ተንቀሳቅሶ እንዲሰራ ያለማስቻል ይሄ ራሱ በብልጽግና በመንግስት እንደ መንግስት የኢትዮጵያ ገዢ መንግስት የሚወሰድበት ተቃውሞ ነው። ዜጎች በማንነታቸው የሚገደሉበት ሀገር ነው። ይህ እንደ መንግስት የምቃወመው ሀሳብ ነው። የብልጽግና ደጋፊ አይደለሁም። ግን የሚያመጣቸውን የ national interest ጉዳዮች ላይ ግን እጋራዋለሁኝ። ነገ እኔ ቴዲ ጠቅላይ ሚኒስትር ሊሆን ይችላል፣ አይመለከተኝም። የ national የዚህ የብሔራዊ ጥቅምን ሀሳብ ይዞ ከመጣ ግን ቴዲን እየተቃወምኩት ከሀሳብ ግን ደጋፊ ነኝ። ምክንያቱም የጋራ ሀገር ናቸው አገር ነው ያለን። አንተ ጠቅላይ ሚኒስትር ነህ፣ እኔ ህዝብ ነኝ። ነገ ያንተ ልጅ የኔ ልጅ እኩል opportunity ነው ያላቸው። ያንተ ልጅ ህዝብ ይሆናል፣ የኔ ልጅ ጠቅላይ ሚኒስትር ይሆናል ማለት ነው። በሌላ አገላለጽ ስናየው እዛ ሀገር ላይ ስለሆንን የሀገራችን ብሔራዊ ጥቅም ላይ መደራደር የለብንም። So ይህንን ሀሳብ ይዞ ሲመጣ፣ የዚህ የ coast access ይዞ ሲመጣ ከ Gulf of Aden politics ጀምሮ በነ ግብፅ ተዋርዶ በኤርትራ መንግስት አድርጎ በህወሓት ተቀባይነትና ሌሎችም አጋር ብለው ከያዟቸው ኦሮሚያ ክልልም ሸኔ ወደ አማራ ክልልም ወደ ፋኖ ጋር በአጋር ብለው በያዟቸው ይዟቸው የመጡት ሀሳቦች አሉ። ይሄ totally totally ሀገር ጠል፣ ሀገር የካደ አደረጃጀት ነው። ብልጽግናን የሚቃወም ኃይል ካለ እንደ ሀገር ተነጋግረህ ወደ table ማምጣት ካለብህ ወደ table፣ table አይሆንም ካልክ አማራጭ አለም በ table ምርጫ መንግስት ልንጥል አንችልም ካልክ ለመገልበጥ ትንቀሳቀስ ትችላለህ። ግን at the same time የሀገርህን ሉዓላዊነት መጠበቅ አለብህ። ይህን ስትሆን ነው እኔ ልደግፍ የምችለው። የሀገርህን ድንበር እያስደፈርህ ትግል ነው ብዬ ላምን አልችልም። ሀገርን ትወዳለህ ብዬ ላምን አልችልም።
Thank you። በጣም የሚገርም ነገር ነው የተናገረው። ባለፉት 27 ዓመታት እግዚአብሔር እንደው በኪነ ጥበቡ ጠብቆን ነው እንጂ ዘጠኝ ሀገሮችና ሁለት ከተማ መስተዳድሮች እኮ የነበሩበት ሀገር ነው የነበረን ብዬ ማስበው እኔ። ዘጠኝ ክልሎችና ሁለት ከተማ መስተዳድሮች ስላችሁ እነዚህ ክልሎች የራሳቸው ገንዘብ ነው እንጂ እኮ የሌላቸው እኮ ሀገር ናቸው እኮ። ባንዲራ አላቸው። የራሳቸው ዜጋ ነው የሚያስተዳድሩት። ድንበራቸውን አስምረዋል። ልዩ ኃይል አላቸው። አንዳንዱ ልዩ ኃይል ደግሞ የፌዴራል መንግስቱን ሊገዳደር በሚችልበት ደረጃ የታጠቀ ነው። ዘጠኝ ሀገር እኮ የነበረን እኮ ህዝቦች ነን እኮ። እኔ እኮ አንዳንድ ጊዜ እኮ ዝም ብላችሁ ስታስቡ እኮ አሁን የዛ የእጅ ስራ ውጤት ነው ብዬ ነው የማስበው። ይሄን ምስቅልቅል የሆነ ነገር ራሱ ለማስተካከል እኔ እንደው በጣም I don't know፣ እኔ ፋኖም መጣ ኦነግም መጣ እኔ ምን ያህል ጊዜ ሊፈጅባችሁ፣ ከአሁኑ ካልሰራችሁ ምን ያህል ጊዜ ሊፈጅባችሁ እንደሚችል አላውቅም። እግዚአብሔር ያሳያችሁ።
አንድ ክልል የፌዴራል መንግስትን ሊገዳደር በሚችልበት ደረጃ ላይ ሲታጠቅ፣ የክልል ልዩ ኃይሎች የሀገር መከላከያ ሰራዊትን ሊገዳደሩ ሲሆን ሲሆን ሊያሸንፉ በሚችሉበት ደረጃ ነው የታጠቁት። ባለፉት 27 ዓመታት የሆነው እኮ ነው። አንዳንዱ ክልል ሚሳኤል ሁሉ አለው እኮ፣ ተኩሷል፣ ታንክ ይዛል። እኔ እግዚአብሔር ብቻ አይዶን ነው። እኔ እንደው በኪነ ጥበቡ ጠብቆ እንደው እንደ ሀገር ዝም ብለን እንደው እናስባለን እንጂ እኮ በጣም ቀውስ እኮ ነው የተሰራው። እኔ እንዴት ነው ለአብሮነት ማይታሰበው? አሁንስ ቢሆን እንደገና ደግሞ እነዚህ የሚሰሩ ቁማሮች ራሳቸው ህዝብ ላይ ነው። እንደው ለህዝቡ እኮ ጠብ የሚል ነገር ቢሆን እኮ አንድ ነገር ነው። ህዝቡ ከገባበት ችግር እንዴት እናውጣው ብለው መላ ሳያመጡ እንኳን አታያቸውም። እውነት ለመናገር እንዴት ነው mechanized የሆነ farming ውስጥ ገበሬው የሚገባው ብሎ TPLF ሲጨነቅ አሰማውም። ሌላው የብሔር ፖለቲካ አራማጅ ሲጨነቅ አሰማውም። እንዴት ነው አንዱን ክልል ከአንዱ ክልል ጋር የሚያገናኝ መንገድ የምንሰራው እንዴት ነው? እንዲህ አይነት ሀሳብ ብታመጡ ያማችኋል። አንተ ስለ ሆድህ ነው የምታስበው፣ እኛ እዚህ የአልሞት ባይ ተጋዳይ ትግል ላይ ነን ያለነው ይሏቸዋል። አይወዱም። በነገራችን ላይ ገበሬው እስኪ እየበላ እንኳን ይታኮስ ብትሏቸው አይወዱም። እስኪ ገበሬው በትራክተር ማረስ እንዴት እንደሚችል እስቲ ሀሳብ አምጡ ብትሏቸው ብዙ ጊዜ አይታችሁ ከሆነ አይወዱም። ስለ ሆድህ ነው የምታስበው ይሏቸዋል። እና ከገባንበት ችግርም እንዴት መውጣት እንዳለብን መፍትሄ ማስቀመጥ አለብን ብዬ አስባለሁ። እኔ ሁልጊዜ አላፊ ነኝ ብዬ ነው ማስበው ነው። I'm just pretending like ነገ እንደምሞት አስቤ ነው ማስበው። እኔ ነገ አይደለም ከደቂቃዎች በኋላ ምን እንደመሆን አላውቅም። ምክንያቱም ነፍሳችን ያለችው በእግዚአብሔር እጅ ነው። ከደቂቃዎች በኋላ ምን እንደምትሆን ማታቅ ሰውዬ ቢያንስ በቀረችው እድሜ መልካም ነገር እንደ ይሄ መከራ ውስጥ ያለ ህዝብ እንዴት ከችግር ሊወጣ እንደሚችል ወይም ሊወጣ የሚችልበትን መንገድ ማፍለቅ አለብን ብዬ አስባለሁ። በተለይ ደግሞ ከሀገር ውጭ ያለን ለብዙ ነገር ተጋላጭ የሆኑ ሰዎች፣ ቴክኖሎጂውን፣ ስልጣኔያቸውን፣ ፖለቲካቸውን ያየን ሰዎች ይሄን ነው ለዛ ምስኪን ህዝብ ማሰብ ያለብን፣ መናገር ያለብን ብዬ ነው ማስበው። ነጋድራስ ገብረሕይወት ባይከዳኝ 4 ወር ነው 5 ወር ነው ጀርመን የተቀመጡት። የ20ኛው ክፍለ ዘመን ምርጥ ኢትዮጵያዊ ወጣት ምሁር የሚባሉ ሰው ማለት ነው። ጀርመን በስደት በተቀመጡበት ጊዜ ግን ጀርመን ሀገር ያዩትን ነው በመጽሐፍ የከተቡት። እንዴት ያለ ሀገር ይኑረን በሚል ማለት ነውና መጽሐፋቸውን አንብቡ፣ ይገርማችኋልና እኔ የኔ ቅናት ያ ነው፣ የኔ ምኞት ይሄ ስለሆነ ነው። እሺ ወደ አያና ልሂድ። አያና፣ ምን ትላለህ አንተስ?
አዎ፣ እኔ እንትን ዛሬ by the way parliament ላይ ጠቅላይ ሚኒስትር የተናገረውን እየሰማሁኝ ነበርና ከስርም አሁን መታዘብ የሚባል የሚጽፍ አንድ account ያለው እኔ የሚታወቀውም አንዱ no war በሚለው ነው እና prime minister ኡም ያለው ይሄንኑ ነው። እኛ ጦርነት አንፈልግም፣ የሚያጓጓ ብዙ ነገር አለ። ጦርነት በነገራችን ላይ የሚያምረው ተስፋ የቆረጠ ነው። አንድ ቻይና የሚባል ጓደኛ ነበረኝ፣ previous life ማለት እችላለሁ። Broke ሲሆን ተደባደብ ተደባደብ ይለኛል አለ። ጠብሽ በቃ ሰው ምታ ምታ ነው የሚያሰኘኛል እና broke ስትሆን የሆነ ፈንክ ምን እንትን በቃ የሚያልፈው ሁሉ ነው። በተለይ ገንዘብ ይዞ የሆነ ነገር ጸዳ ያለ ነገር ካየ ያበሳጫል ሁሉ because ተስፋ ቢስነት ያመጣል broke መሆን። እና እኛ broke አይደለንም፣ ችግር አለብን። ኢኮኖሚ ችግር ለመፍታት የህዝባችንን እየሰራን ያለነው ግን ትልቅ GDP ያለን core nation ነን። የ Sub-Saharan Africa core nation ኦች መሀል አንዱ ነው። የ Horn of Africa definitely core nation ነን። Core nation ማለት አንኳር ህዝብ ማለት፣ አንኳር ሀገር ማለት ነው። የሆነ ነገር ሲረበሽ ምናምን ዓለም አቀፉ ማህበረሰብ ከኛ ጋር ነው የሚመካከረው። እነ ሶማሊያ አሁን ሲቅበዘበዙ ምናምን ምናምን እንደዛ ነው። በቃ ችግር ሲኖር የሱዳንም ብዙ አሁን መድቦ ነው እየተጫወተ ያለው። Even ሳምሪ የሚባሉት የ TPLF ኦች እዛ ነው ያሉት። ከአማራ ክልል ራሱ የነዘመነ አንዳንዶችም ጎንደር አካባቢ የነበሩ እዛ ገብተው ነው ያሉት። የተወሰነ የተወሰነ ወታደር አዋጥቷል። ሻቢያ ያው ዘልቆ ገብቶ እዛው ነው ያለው። የህግደፍ ሰራዊት አለ። ሁሉም ገብቶ እየተጫወተ ነው ያለው። እኛ 15 ሚሊዮን ከደሃ ጉሮሯችን ቀንሰን ያለባቸው ችግር የነሱ ይብሳል የጎረቤት ብለን ባለን ባህል መሰረት እርዳታ ነው የምናደርገው። ዛሬም ሲናገሩ ሰምታችሁ እንደሆነ ሱዳን ትልቅ ሀገር ነው፣ መታረቅ አለበት፣ ይህ አይገባውም ነው የሚባለው። አንዳንድ ጊዜ ሚዲያ ላይ ይሄ የጩኸት የ YouTube የምናምኑ ግርግር ሀገራችንን በጣም ያሳንስብንና ያለን ምልከታ በጣም ያነሰ ነው። በጣም በቃ ዝቅ ያለ ስለሆነ ለመለጠፍ ሆን ተብሎ ነው። በነገራችን ላይ የሚዲያ ሰዎች ተከፍሎላቸው ስንት ነገር ኤርትራ ውስጥ ምናምን ቦኖ ሊገነባበት የሚገባ ገንዘብ ከድሃ ጉሮሮ ተነጥቆ ለ YouTuber እየተሰጠ ነው። ለሀገራችን ያለን ምልከታ እንዲጣመም የሚሰራው በቀላሉ ባንዳ እንድንሆን ማለት ነው። አሁን እዚህ ላይ ብዙ እናያለን። ዝም ብሎ በቃ ትንሽ ሲባል ውሰድ ሀገሬን ማትረባ ሀገር ምናምን ይላል። Internal conflict ኦችን እና የሀገር interest ን ላለመለየት እንድንደረግ ተብሎ so እኛ ጦርነት የምንፈልግ ሀገር አይደለንም። ጦርነት የምናደርግ ከሆነ ደግሞ በ purpose ነው የምናደርገው። Because እኛ self defense ውስጥ መግባት የለብንም። ከማን ነው ራሳችንን የምንከላከለው? እንደው ሌላው ከኛ ራሱን ይከላከል ይሆናል እንጂ ከማን ነው የምንከላከለው? ቅድም ስታነሳ ሰምቼ ነበር። ምንድናቸው core የሚባሉ የጦር እንትኖች asset ኦች የሚባሉ? ሰፊ population ያለ፣ ወጣት በተለይ population ካለ፣ ኢኮኖሚ ካለ፣ ጠንካራ ኢኮኖሚ ካለ እና ቴክኖሎጂ ካለ ነው። አንዳንድ ጊዜ ኃይል አብዢ ይባላል። ቴክኖሎጂ ኃይል አብዢ የሚባል ነገር አለ። ህዝብህ ትንሽ ሆኖ ቴክኖሎጂ high ከሆነ ኃይል አብዢ ትጠቀማለህ። አሁን እስራኤል እንደዛ ነው። Dome ምናምን ምናምን ይጠቀማሉ። ከሌሎች ዓለማትም ይወስዳሉ። የ population deficit ህን በኃይል አብዢ በኢኮኖሚ እና በቴክኖሎጂ ታደርጋለህ። እኛ በቴክኖሎጂም የምንበልጣቸው እኮ ናቸው ቱሩ ቱር እያሉ ያሉት። ካልተጣላን የሚሉት እንደዛ ነው። By the way በነገራችን ታናሽ ይጨክናል። እኔ ታላቅ ነኝ ቤት ውስጥና አይታችሁ እንደሆነ ታናሽና ታላቅ የሆነ ትንሽ ችግር ካለ ታናሽ ይጨክናል። በጥርሱ በብረትም በምንም አይለቅም። ታላቅ ትንሽ reservation አለ። እንደዛ ነው የምናየው። እና እኛ ደግሞ ታላቅም አባት መሆን ደረጃ እየደረስን ነው ለብዙዎቹ። Because የእኛ black market የሚያኖራቸው ናቸው። ዛሬ prime minister ኡም ሲናገሩ ሰምታችኋል። እኛ ጥቁር ገበያን control ስናደርግ ራሱ እነሱ ሊጎዱብን ይችላሉ ብለን የምናስብላቸው ከአንድ ድርጅት መርካቶ ውስጥ በአንድ ቀን ከሚንቀሳቀሰው ገንዘብ ያነሰ GDP ያላቸው ሀገሮች ናቸው ሚዲያ ላይ ሰው ከፍለው የሚያስጮሁት። እሱን ጩኸት የሰማ ደግሞ እዚሁ ሚዲያ ላይ ጠዋት ከእንቅልፉ ተነስቶ አይናሩን ሳይጠርግ ስልክም scroll ማድረግ የሚጀምር ሰው ሀገሩ እዚህ ስልክ ውስጥ ያለች YouTube ነው የምትመስለው። ትልቅ ሀገር ነው ያለን እና መጠንቀቅ አለ። እኛ ለመጋጨት ለመደባደብ አንጋበዝም። ለዛ ነው no war የሚለው እዚህ የሚጽፈውን ሰው ደስ ብሎኛል። እውነት ነው። እኛ no war ፖሊሲያችን no war because ብዙ የምንሰራው አለና ብዙ deficit አለን። ሀገርን እንደ ሀገር እንዳንቆጥር ከፋፍሎን ኢትዮጵያ የሚባል ነገር እኮ ረስተን የግል የግል ኪሳችን ውስጥ ገብተን 30 ዓመት እዛ ውስጥ ነው ያደግነው እኮ። እሱን መልሰን የመገንባት፣ በፖለቲካው unify የማድረግ፣ የጋራ ችግራችንን በጋራ ወደ መፍታት፣ ኢኮኖሚን የማሳደግ፣ ይሄ ተበድሮ ተበድሮ ወደ ውጭ እያሸሹ lobbyist ምናምን የመግዛት ስራ ሳይሆን ሀገር የመገንባት፣ ዘላቂ የሆነ ነገን የሚሻገር ነገር የመስራት ነገር እዛ ላይ መሳተፍ ስላለብን እንቆጥባለን ኃይላችንን። ከመጣ አይምጣ እንጂ ከመጣ በሀገር ቀልድ የለም። ያኔ ደግሞ ጥቅምን አስልተን ነገን የሚቀጥለው 100 ዓመት እዛ አካባቢ ላይ እዛ ቀጠና ላይ ለውጥ ለኢትዮጵያ ተቀናቃኝ የማይኖርበትን መሰረት እንዴት እንመሰረታለን? ስንት ገንዘብ ነው የሚጠይቀው? 10 ቢሊዮን ዶላር ነው የሚጠይቀው? 5 ቢሊዮን ዶላር ነው የሚጠይቀው? ምን ምን ነው መቀየር ያለበት? እነማን ናቸው ድጋፍ የሚያስፈልገን ብለን አስበን አስልተን የምናስተካክልበት የማቅናት ስራ ሊሆን ይችላል። እዛ ውስጥ ላለመግባት ግን ሉዓላዊነትን ለማክበር እንታገሳለን። አሁን ይሄ ሚዲያ ላይ ያለውን ጦርነት በነገራችን ላይ ሚዲያውንም እየተሸነፉ ነው። እቹ ነበረች ያለቻቸው። እኔ ሚዲያውንም አሁን እያየው ያለሁት ባንዳዎች ኩም እያሉ ያለበት ቦታ ነው። ብዙ ቦታ ገብተው ባንዳ እያፈረ ያለበት ቦታ ነው። ብትመለሱ ይሻላል፣ ሀገራችሁ ነው የሚያዋጣችሁ። ሰው የእናንተ ሀገር እኮ ነፃ ልሁን ብሎ ሄዶ ያንተን ፓስፖርት ቀበሌ ጉቦ ከፍሎ እኮ ነው እየወሰደ ያለው። የኤርትራ ተፈናቃዮች እኮ ኢትዮጵያ ውስጥ ሰው አጭበርብሮ ኢትዮጵያዊ ነኝ ብሎ እኮ በጉቦ የኢትዮጵያ ፓስፖርት እየወሰዱ እኮ። ፓስፖርቱ one of the weakest 39ኛ ነው ከዓለም መጨረሻ። የኛ strong ፓስፖርት ነው፣ ብዙ ሀገር ተቀባይነት ያለው ነው። መጥቶ ያንተ ሀገር ላይ ሌላው መጥቶ ሽመልባን አይቻለሁ፣ ትዝ ይለኛል የዛሬ አስራ ምናምን ዓመት ጢም ብሎ የሚሞላበት፣ ያንተን ሀገር ኢኮኖሚ የሚጠቀምበት፣ ያንተ ሀገር ላይ black market የሚነግድበት፣ ሶማሌዎች መጥቶ ድሬዳዋ እንዴት እንደሚያጨናንቁ summer ሲመጣ ታውቃላችሁ። ሰው ያንተን ሀገር እየተመኘ አንተ ለሱ ሀገር ለመገረድ ባንዳ ስትሆን፣ ያውም አሜሪካ እየኖርክ፣ ያውም ካናዳ እየኖርክ፣ በጣም አጸያፊ ነው፣ አጸያፊ ነው። እና ከዛ እንቆጠብ። ወደ ጦርነት መሄድ የለብንም። የሚያስኬደንም ነገር የለም። የሚኬድበት ሁኔታ ከተፈጠረ ግን ለማስተካከል ዘላቂ ጥቅማችንን ለማስከበር የሚሰራ ነገር ነው የሚሆነው። ላለው thank you።
ሁላችሁንም ከልብ ነው ማመሰግነው። መኪና ውስጥ ነው ያለሁት። አንዳንድ ዙር ሁለት ሁለት ዙር ነበር አድርጋለሁ ያልኩት፣ ሁለት ሰዎችን አስገባለሁ ብዬ ነበረ። በተቻለ መጠን ካለቀ በኋላ የኤርትራውያን ልካችሁልኛል። I'm sorry፣ ነገ ከነገ ወዲያ በሚኖረው ላይ ያስገባችኋለሁ። እንዲሁ ስለ እናንተ ሲወራ የራሳችሁ say እንዲኖራችሁ ለማድረግ ያለው። እናንተን ግን ላመስግናችሁና እኔ ልሂድ። እግዚአብሔር ያክብርልኝ።
እናመሰግናለን ቴዲ።
እሺ፣ ሰላም እንገናኛለን። ማታ ማታ እንገናኛለን። እሺ።
እሺ ቴዲ፣ thank you።
Thank you ቴዲ much.
እሺ፣ ክብራትና ክብራን፣ ረጅም ሰዓት ተመልሶ አስገባቸው እንዴ? እሺ፣ ክብራትና ክብራን፣ እንግዲህ እንደሰማችሁት የተለያየ አይነት ሀሳብ አስተያየቶቻቸውን ሰምታችኋል። በጣም ጨዋዎች ናቸው። እኔ ጨዋ ሰዎች ይመቹኛል። እኔ በጣም እንደዚህ ገብተው በስነ ስርዓት ምናምን ደስ አይልም? እንደዚህ የተለያዩ አይነት ሀሳቦች ሲሰሙ እንዳይቆረቁራችሁ አሁን ስላለመዳችሁ ማለት ነው። አንድ አይነት ድምጽ ምናምን ሲሆን ጥሩ አይደለም እና እኔ ደግሞ ያን ላደርግ አልችልም። እንደ echo chamber ሳይሆን የተለያዩ ሀሳቦች አሁን ኤርትራውያን፣ የ TPLF ደጋፊ፣ የኦነግ ደጋፊ፣ የብልጽግና ደጋፊ፣ ሀገር ወዳድ ምናምን እንደዚህ ሲሆን ጥሩ ነው ለማለት ያህል ነው። በጣም በጣም የሚገርም ቆይታ ነበር ያደረግነው። ሁላችሁንም thank you። ፋክትስ ደግሞ ተና መድረክ ተጠቅመው thank you እያሉ እያመሰገኑ ሲሄዱ በጣም የስልጣኔ ማሳያ ነው። በነገራችን ላይ የስልጣኔ ማሳያ ነው። እንደዚህ ነገ ከነገ ወዲያም ያገናኘናል፣ የተለያየ አጀንዳ ያገናኘናል። እንደዛ ነው የሚደረገው። እሺ፣ ኤርትራውያን ምን ነው ፈራ? ፈርቻ አይደለም፣ ጥሪ ያቀረብኩኝ እኮ እና እንዴት ላስገባችሁ? ጥሪ ያቀረብኩኝ ቆያችሁ እና እዚህ ጋር እንዴት ልለይ? የኤርትራ ባንዲራ አድርጎ ለመለየት እንዲመቸኝ ብያችሁ ነበርና አለያችሁ። በነገራችን ላይ ማቃቸው በደንብ ማቃቸው ሶስት ኤርትራውያን ነው ታውቃላችሁ አይደል? ሌሎቹን አላቃቸውም። አንደኛው ሚኪ ነው፣ ሁለተኛው መሀሪ ነው፣ ሶስተኛው ባለፈው የመጣው ብሩክ የሚባለው ልጅ ነው። ሌሎች ካሉ አላቅም፣ እታረማለሁ። በጣም በጨዋነት የሚያወሩ፣ በትህትና አውርተው የሚሄዱ ማለት ነው። ሌላ ካለ ሌላው ባንዲራ እያደረገ ይመጣል። I don't know እንዴት ትለየዋለህ? አውቆ ለመመሳሰል መቶ ማለት እየቻለ ሞቶ እያለ ያወራል። እንዴት ትለየዋለሽ? ስለዚህ ለጊዜው ከማውቃቸው ኤርትራውያን ጋር ባወራ ይሻላል በሚል ነው። ወይ ካሉ ደግሞ በውስጥ መስመር ጻፉልኝና እንትናን እንትናን አስገባ ብሉኝና አስገባለሁ። ምንም ችግር የለውም። Tap tap ለ2 ደቂቃ ልስጣችሁና ሌላ ጥያቄ አለ ከመሄዴ በፊት 2 ደቂቃ maximum 2 ደቂቃ፣ 2 ደቂቃ። ወዲ ጣባንን ጋብዘው። እሺ፣ ችግር የለውም፣ ይጻፍልኝ በውስጥ። ኤርትራውያን ታውቃላችሁ፣ በጣም ነው የምወዳችሁ። በጣም በነገራችን ላይ በጣም ብዙ ጓደኞች አሉኝ ኤርትራውያን። እኔ በኳስ ራሱ ሰው ጎሎባቸው፣ እግዚአብሔር እውነቴን ነው የምላችሁ፣ ገና እዚህ ሀገር እንደመጣሁኝ ሰው ጎሎባቸው ተቸግረው እያለ ገብቼ ለነሱ ተጫውቼ ሜዳሊያ ተቀብያለሁ። በኤርትራ tournament ላይ ብዙ ጊዜ ነግሬያችኋለሁ አይደል? ከጉድ ያወጣኋቸው በኳሱ እኔ ነኝ ጎል አግብቼ እና እንትኑ አለ፣ ይሄ የተሰጠኝ ሜዳሊያ አለ። እሺ፣ እና ትስስራችን ራሱ ከኳስ ጋር አብሮ አለ ነው ለማለት ያን ነው። ካላመናችሁ አሳያችኋለሁ። እንትኑን ሜዳሊያውን አሳያችኋለሁ። ሰው ጎድሎባቸው አንድ በጣም በጉጉት የሚጠብቁት ተጫዋች ተጎዳባቸውና ቅበረን አሉኝ። Okay። ከዛ ደግሞ የተጫወትኩት የሚገርማችሁ ደግሞ ከኢትዮጵያውያን ጋር ነው። ገና እንደመጣውና ኢትዮጵያውያን ላይ ጎል አግብቼ የ tournament ነው። እሺ፣ ሌላ አለ? ሌላ ጥያቄ አለ? ስለ ፍቅር ስበክ። አሁን ነው፣ አሁን ነው ስለ ፍቅር። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ ባይሆን እኔ ማህበረሰብ ውስጥ እንዳለ አንድ ትንሽዬ ልጅ፣ ማህበረሰብ ውስጥ እንዳለ አንድ ትንሽዬ ሰው እኔ ማስበው የኤርትራውያን የኤርትራ ምሁራኖችና የኢትዮጵያ ምሁራኖች ይሄ ይውደም ይፋፋም ተኩስ አተኩስ ምናምን በሚለው ውስጥ ያላችሁ ሳይሆን ትክክለኛ የዓለምን ነባራዊ ሁኔታ የተረዳችሁ ተሰብስባችሁ መክራችሁ ለሁለቱ ሀገር የሚበጅ ነገር ብታመጡ ብዬ አስባለሁ። ኤርትራና የኢትዮጵያ ምሁራኖች። የኢትዮጵያ ምሁራን ሲባል ይሄ በዶክተር ማዕረግ ፍጨው ቁረጠው ምናምን በሚለው ውስጥ ያልተሳተፍክ፣ ለህዝብ አብሮነት የሚገዳችሁ? አሁን ጦርነትን አየነው አየነው፣ ተዋጋ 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 ተዋጋ። Okay ትዋጋለህ። ከዛ ከጨረስክ በኋላ ወደ ነበርንበት እንመለስ እየተነጋገርን ነው ትላለህ። በጣም አስቂኙ ነገር እኮ አሁን ከተዋጉ በኋላ እንደገና ድርድሩ ላይ የሚያካቱት ከመዋጋታችን ወደ በፊት ወደ ነበርንበት ቁመና ላይ እንመለስ። ወደ ቁመና ላይ ለመመለስ አትዋጋ፣ መዋጋት እኮ የለብህም። ሳትዋጋ እያለ ስትዋጋ ሰው ይፈናቀላል። ከዛ ጦርነቱ ከቆመ በኋላ ደግሞ የተፈናቀሉት ይመለሱ ትላለህ። እንደገና የተፈናቀሉት ይመለሱ በሚል ደግሞ መታኮስ የለብህም እና በሁሉም ረገድ እኮ መታኮስ የለብህም። አሁን መታኮስ ያለብህ ከኬንያ ጋር፣ መታኮስ ያለብህ ከሱዳን ጋር፣ እንደውም መታኮስ ያለብህ ከደቡብ አፍሪካ ጋር ነው። ከአዲስ አበባ ጆበርግ የሚሄድ ሚሳኤል አለን ወይስ የለንም? መታኮስ ያለብህ ከናይጄሪያ ጋር ነው። ድሮ እኮ አባቶቻችን እኮ ተንኮል ነገር ፈልገው እኮ ህዝብ ለማስተባበር እኮ ይጣላሉ እኮ። ሱዳን እኛና ሱዳንን በሚያዋስን ድንበር ላይ ችግኝ ተክላለች በሚል እኮ ይዋጉ ነበሩ አባቶቻችን። ያ ድሮ ከጎረቤት ጋር የምንታኮሰው ያ ወንድነታችን የጠፋ ጎበዝ። ከግብጽ ጋር ተታኩሰናል እኮ ጉንደትና ጉራ ላይ። እኔ እንደዚህ አይነት ጦርነት ደስ ይለኛል። ነጫጭባን አፈር የምታበላበት ጦርነት እንጂ አንድ ሀገር ላይ ቁጭ ብለህ ምንድን ነው? እኔ ሻዕቢያና ኢትዮጵያና ኤርትራውያን እኔ አንድ ዕጣ ፈንታ አለን ብዬ ነው የማስበው። ቁም ነገር እኔ አንድ ዕጣ ፈንታ አለን ብዬ ነው የማስበው። ኢትዮጵያውያንና ኤርትራውያን። እና መዋጋት ካለበት ጤነኛ ሰው እንደው መዋጋት ግድ ከሆነ long range missile እኮ test ማድረግ አለበት እኮ። Just in case ብለህ ዝም ብለህ ሌጎስ ላይ ማፈንዳት አለብህ። እንደዛ ነው ውጊያ የሚያምረው እንጂ ይሄ ምን እዚህ ጓዳ ውስጥ ሳሎን ቤት ተቀምጠህ ከጓዳ ወደ ጓዳ እንትን እያልክ መዋጋት ምን ጥቅም የለውም። እና ፖለቲካችን ግን ወደ ሀሳብ መምጣት አለበት የሚል እምነት አለኝ። እሺ፣ ሻዕቢያ ምቀኛ እና መጥፋት አለበት። ቤትሻዬ፣ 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 thank you ቤትሻ። ሌላ ጥያቄ፣ ሌላ ጥያቄ። ሁለተኛ ማድረግ ያለባችሁ ደብረ ጽዮን የተፈናቀሉት ይመለሱ መዋጋት አለብን ሲል you know what፣ ደብረ ጽዮንና አብይ አህመድ ራሳችሁ ተደባደቡ፣ ring ውስጥ ገብታችሁ በቦክስ ይዋጣላችሁ በል። እንደዛ ነው ማለት ያለብህ። ደብረ ጽዮንና አብይ አህመድ አንድ ring ውስጥ ገብቶ መደባደብ አለባቸው። እኔ አደባደባቸዋለሁ። ህዝቡ ቁጭ ብሎ ማየት አለበት። ኢሳያስ አፈወርቂና አብይ አህመድ አንድ ring ውስጥ ገብታችሁ ተደባደቡ። የሚኒስትሮች ምክር ቤት ያላችሁ ሰዎች ከሻዕቢያ ሚኒስትሮች ጋር ተደባደቡ። እስኪ እንያችሁ። ህዝቡ ደግሞ ይዳኝ አይሻልም? እስከ መቼ ነው አንተ ደብረ ጽዮን ቆስቁሶ፣ አሁን ደብረ ጽዮን ቁም ነገር ሰው ቆስቁሶ እንደው ሲያዋጋህ እንደው አንዋጋም በል። እኔ የምዋጋው ለኑሮዬ ነው በል። እኔ የምዋጋው መዋጋትም ካለብኝ የቤት ኪራይ ለመክፈል ነው፣ ኑሮዬን ለመለወጥ ነው። ቁም ነገር ከዚህ አመዳም ህይወቴ ለመላቀቅ ነው። እኔ መዋጋትም ካለብኝ ከድህነት ጋር ነው በል። ግን ከምንም ነገር በላይ በሀገሬ ላይ የትም ቦታ ተዘዋውሬ መስራት አለብኝ በሚል ነው መዋጋት ያለብህ። አልገደብም። ኦሮሚያ ክልል ላይ አትጠሩኝ፣ አማራ ብላችሁ አትጠሩኝ፣ ትግራይ ብላችሁ አትጠሩኝ። ቢዝነስ ያለበት ቦታ ላይ ሁሉ መንግስትን የምፈልገው መውጣትና መግባቴን ሰላምና ደህንነቴን እንዲያስጠብቅልኝ ነው። በተረፈ የትም አካባቢ ላይ ሄጄ መስራት ፈልጋለሁ፣ ደህንነቴ ይጠበቅልኝ። እንደዛ ነው መታገል ያለባችሁ። እሺ፣ ሌላ የመጨረሻ አንድ ጥያቄ። ብዙ ሰዎች መዋጋት የለብንም መዋጋት የለብንም ይላሉ። ያ እኔ ነግሬያቸዋለሁ። እኔ my friend፣ እኔ ባለፈውም የነገርኳችሁ ልበልና ልውጣ። ቴዲ የኢትዮጵያ መሪ እንዳይሆን ጸልዩ። ከግል ጥቅማችሁ ከግል ፍላጎታችሁ ከእግዚአብሔር ጋር ስትጸልዩ አደራ እግዚአብሔር ይሄ ልጅ ስልጣን ላይ እንዳይወጣ በሉ። እኔ ቀልድ አላቅም my friend። የብሔር ፖለቲከኞችን ሰብስቤ ሰብስቤ በድንጋይ ማሽን ይሄ በድንጋይ ወፍጮ መፈጫችሁ ይመስለኛል። አሁን እኮ ዝም ብለህ እየተመታ ነው በጥይት። እኔ በድንጋይ ወፍጮ ነው መፈጨ ከሁሉም መርጬ። እኔ ስልጣን ላይ እንዳልወጣ አደራ ጸልይ ጸልዩ። ቴዲ ስልጣን እንደው ተሳስቶ ይሄ ልጅ ስልጣን ላይ እንዳይጠጋ በሉ። እኔ የተጠጋው ሰዓት አለቀልህ አለቀልህ። ብሔርም ብለህ ፖለቲካ አሰራም። እኔ ስልጣን ላይ ከወጣሁኝ my friend ሐቁን ነው የምነግርህ። ብሔሬ ብለህ ፖለቲካ ሀሳብ ነው ብያለሁ። ሀሳብ ይዘህ ትመጣለህ እንጂ ፖለቲካ ውስጥ ብሔሬ ብለህ አትመጣም። እኔ ስልጣን ላይ ከወጣሁ እፈጭሃለሁ። እኔ እንደ በድንጋይ መፍጫ ማሽን ነው መፈጨ እያየ ገባበት እና አደራ ጸልዩልኝ ስልጣን ላይ እንዳልመጣ። ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። Tap tap፣ copy link፣ share ላደረጋችሁ፣ መታችሁ በጨዋነት ሀሳባችሁ ለሰጣችሁ፣ ነገም በተለያዩ አጀንዳዎች እመጣለሁ። እንደዚሁ ገብተን እንወያያለን። አድማጭ ተመልካቾች ይህን ስላከበራችሁ እግዚአብሔር ያክብራችሁ። የመጨረሻ የመውጫ ንግግር እናገራለሁ። ሚስት ያላችሁ ከሚስቶቻችሁ ጋር ተቃቅፋችሁ ትተኛላችሁ። ሚስት የሌለህ ብርድ ልብስ ውስጥ ገብተህ ትተኛለህ። ሚስት ይኑርህም አይኑርህም ካወያዩ ከቴዲ አናት ላይ ግን ትወርዳለህ። ይሄ መፈክራችን ነው። ይሄ motto ኣችን ነው። በዚህ motto ነው ምለቃችሁ። እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።